Naseeha Islamic Media. Naseeha Islamic Media. Subscribe.
ሰላም ሰላም፣ የአላህ ሰላም በእናንተ ላይ ይሁን። ወንድሞች እህቶች፣ ድምጼ በደንብ የሚሰማ ከሆነ ምልክት ስጡኝ። ድምጽ ይሰማል? ይሰማችኋል ብዬ ገምታለሁ። መርሃባ። እንግዲህ ዛሬ ሰሞኑን ስንነጋገርበት የነበረው ጉዳይ ላይ ያለውን ውዥንብር ስለተመለከትኩኝ ነው ጉዳዩን ድጋሚ ማነሳው። ምክንያቱም እየሄድን ያለነው ወዴት ነው የሚለውን ነገር በደንብ ማየት አለብን። ብዙ ቦታ ላይ በሀገር ውስጥ በውጭ ሀገርም ቤትም በተለይ ኢትዮጵያ ውስጥ ስንመለከት እንዲያውም አጠገባችን ያለውን ስናይ ጥቂት ወረቀት አንብቤያለሁ የሚሉ ሰዎች ወይም እንጀራ የሚበሉበትን ትምህርት የተማሩ ሰዎች ሰዎችን ሊመሩና ሊያስከትሉ ይፈልጋሉ። አመራር ሕሊና ይጠይቃል። የተፈጥሮ ብስለት ይጠይቃል። ስንመራባቸው የነበሩት አሁንም እየተመራንባቸው ያሉት ወደፊትም የምንመራባቸው ከሰዎች በሙሉ የላቁት ምርጥ ባህሪ እንዳላቸው በአላህ ሱብሓነሁ ወተዓላ የተመሰከረላቸው ሳር ቅጠሉ የሚመሰክርላቸው እንኳን ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንጀራ መብያ ትምህርት ተምረው አይደለም ያንን አይነት ለትውልድ እስከ ቂያም ቀን የሚበቃ ትምህርት የሰጡ። ጌታቸው አላህ ሱብሓነሁ ወተዓላ የኛም ጌታ የሆነው አላህ በሰጣቸው እውቀት ነው። የተፈጥሮ እውቀት ያስፈልጋል። የሆኑ የፈረንጆችን ወይም የሆኑ ግለሰቦችን ቀመር የትምህርት ቀመር ብቻ ስላነበበ አዋቂ ነው ተብሎ ሊወሰድ አይችልም። ባለሙያ ነው ሊባል የሚችለው። ስለዚህ ባለሙያዎች በጣም ያስቸግራሉ። ብዙ ሰዎችን ሊያስከትሉ ይፈልጋሉ ከኋላ። ሁሉንም ነገር ያወቁ ይመስላቸዋል። መማር ባህሪን አይቀይርም። ሙያ መማር የሰውየውን ባህሪ አይቀይረው። ሸፍጠኛ ከሆነ ሸፍጠኛነቱን አይቀይረው። ሴሰኛ ከሆነ ሴሰኛነቱን አይቀይረው። ከሃዲ ከሆነ ከሃዲነቱን አይቀይረው።
ጥጋበኛ ከሆነ፣ ግብዝ ከሆነ ግብዝነቱን የሙያ ትምህርት መማሩ አይቀይረውም። ሰዎች በተፈጥሮ አላህ ሱብሓነሁ ወተዓላ የሰጣቸው የማመዛዘን ብቃት፣ አኽላቃቸው፣ ስነ ምግባራቸው፣ ያደጉበት ማህበረሰብ፣ ያደጉበት ቤተሰብ በጣም ይወስናል ሰዎች ለአመራር ለመብቃት። ስለዚህ በአብዛኛው ተራው ማህበረሰብ ሀገር አፍርሶ አያውቅም። ተራው ማህበረሰብ ዲን እስልምናን ወይም ሌላው ሃይማኖትን ንዶ አያውቅም። ተራው ማህበረሰብ ለሌላኛው ችግር ሆኖ አያውቅም። የሙያ ሙያ ተምረናል ያሉ ሰዎች ናቸው አይምሮ ላይ የተለያዩ ነገር የሚቀርጹበት፣ ያውቃሉ ብሎ ስለሚያስብ፣ ያውቃሉ ብሎ እርግጠኛ ስለሆነ፣ ስለተማመነ እነሱ በቀየሱለት መንገድ ይሄዳል። የጉዳዩ ፈጣሪዎች የተወሰኑ ሰዎች ናቸው። ተከታዮች በጣም ብዙ ናቸው። ይሄ ነው እያስቸገረ ያለው። ሰዎች ስንከተል ለምን፣ እንዴት የሚል ጥያቄ፣ ከዛስ የሚል ጥያቄ አናነሳም። ይህን ልል የቻልኩበት ምክንያት ሰሞኑን ስንወዛገብ የነበረው በመጅሊሱ ውሳኔ ሰጪነት ላይ ያለውን ድክመት በመመርኮዝ ነው። ማንኛውንም የህዝብ ንብረት ሊያስተዳድር የሚችለው ይህ ተቋም ነው። ምክንያቱም የሙስሊሞች ንብረት በቀጥታ ተጠሪነቱ ለመጅሊሱ ነው የሚሆነው። መጅሊሱ ደግሞ በቀጥታ ተጠሪነቱ ለኢትዮጵያ ሙስሊሞች ነው የሚሆነው። ስለዚህ የኢትዮጵያ ሙስሊሞች ተጠሪነቱ ለነሱ የሆነ ተቋም ስላላቸው ነው አንዳች ችግር በሚደርስ ጊዜ የታለ ይህ ተቋም እያሉ የሚጠይቁት፣ ምን እየሰራ ነው እያሉ የሚጠይቁት። ተጠሪነቱ ለነሱ በመሆኑ ወይም የኛ ተቋም ነው ብለው ስለሚያምኑ ነው። ተጠሪነቱ የግለሰብ ቢሆን ግለሰብን በእኛ ጉዳይ ካልገባህ ብሎ የሚያስጨንቅ ወይም ምን እየሰራህ ነው ብሎ የሚጠይቅ የለም። ስለዚህ ወደ ነጥቤ ስገባ ተቋም ለምሳሌ በየትኛውም ጉዳይ ላይ የሙስሊሞች ንብረት የሆነ የሙስሊሙን ህዝብ የሚመለከት ንብረት የሙስሊሞች ነው። የሙስሊሞች ንብረት ደግሞ ግለሰቦች ሳይሆን ተቋም ነው የሚያስተዳድረው። የትኛው ተቋም ከተባለ ይህ የሙስሊሞች ተቋም ማለት ነው። ስለዚህ የሙስሊሞች ተቋም ሊያስተዳድረው የሚገባው የሙስሊሞችን ንብረት እንጂ የግለሰቦችን ንብረት አይደለም። ስለዚህ አላንሲ መስጂድ የመድረሳ ለመድረሳ በቀጥታ የተለያዩ ሚዲያዎችም ጥያቄ አቅርበዋል፣ ለልጁም ጥያቄ አቅርበዋል፣ የአካባቢ ሰዎችንም አነጋግረን ብለዋል። ተገኘ በተባለው የተረጋገጠ መረጃ ለመስጂድ ሳይሆን ለቁርአን ትምህርት ቤት ወቅፍ የተሰጠ ነው። አሁን የሚያነጋግረን ለቁርአን ትምህርት ቤት ነው፣ ለመስጂድ ነው፣ ለድር ቤት ነው አይደለም። ንብረቱ የግለሰብ ነው ወይንስ ወቅፍ ተሰጥቷል ነው። ወቅፍ የሚሰጠው ለማን ነው? ለግለሰብ ነው እንዴ? ወቅፍ የሚሰጠው ለማን ነው? ለቀበሌ ነው እንዴ? ለወረዳ ነው እንዴ? ለክፍለ ከተማ ነው እንዴ? ወቅፍ የሚሰጠው በእስልምና ስም ለአላህ ሱብሓነሁ ወተዓላ ነው፣ ለሌላ እኮ አይደለም። ለአላህ ሱብሓነሁ ወተዓላ የተሰጠን ነገር እንደዚህ መሆን የለበትም እንደዚህ መሆን አለበት ብሎ ማዘዝ አይቻልም። ከዛ በኋላ ይህ የአላህ ሱብሓነሁ ወተዓላ ንብረት ማለት ለአላህ ሱብሓነሁ ወተዓላ የተሰጠ ማለት አላህ ሱብሓነሁ ወተዓላ መጥቶ እንዲጠቀምበት ሳይሆን ሙስሊሞች እንዲጠቀሙበት ነው ማለት ነው። ሙስሊሞች የሚጠቀሙበት ተቋም ለአላህ ሱብሓነሁ ወተዓላ የተሰጠ ወቅፍ የተሰጠ ተቋም የሙስሊሞች ንብረት ነው ማለት ነው። የሙስሊሞችን ንብረት ደግሞ የሚያስተዳድረው ይህ መጅሊስ ነው ማለት ነው። መጅሊሱ ግን ሬሳ ነው፣ ሬሳ ነው። ምክንያቱም የትኛውን የትኛውን ንብረት በተቋሙ ስር ማድረግ እንዳለበት ራሱ በጥንቃቄ አላወቀም። የአዲስ አበባ መጅሊስ ብዙ ስራዎች ተከምሮበታል፣ አንዱንም አልሰራም፣ እየሰራም አይደለም። ነገር ግን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በተደጋጋሚ ሲናገር እንደነበረው የቀድሞ መጅሊስ ለ3 ዓመት መጅሊሱ ላይ ሲጨማለቅ የነበረው የአህባሽ ቡድን እንቅፋት እንደፈጠረበት ነበር ሲናገር የነበረው። መስራት እየቻለ ብዙ ነገሮች መንቀሳቀስ እየቻለ እንዳይላወስ እንዳደረጉት እየወቀሰና እየተናገረ ነበር። ነገር ግን እነዚህ ሰዎች አሁን የሉም። እሱ ግን ባለበት ነው የቆመው። ዝም ብሎ ነበር ሲያሳብብ የነበረው ማለት ነው። ሊሰራውም ያዘጋጀው ያቀደው ነገር እንደሌለ የሚያስታውቀው ያኛው የአህባሽ አስተሳሰብ ከተወገደለት በኋላ ወይም ደግሞ ህዝባዊ መጅሊስ ተመስርቷል ከተባለ በኋላ የሰራው አንዳችም ፋይዳ ስለሌለ ነው።
ያቀደው ያስቀመጠው ሊሰራ ሲል እንቅፋት የተፈጠረበት ነገር አልነበረም። እንደዚሁ ዝም ብሎ ነበር እንቅፋት እየተፈጠረብኝ ነው ሲል የነበረው ማለት ነው። ምክንያቱም አሁን ወደ ሶስተኛው ወር እየሄድን ነው። አንድ እርምጃ አልተራመደም። ታንቅ ያለው ታስር ያለው እንቅፋት እየተፈጠረብኝ ነው ሲል የነበረው ማለት ነው። ይህንን እንደ መሰረት ካደረግን በኋላ በዚህ መስጂድ ላይ ብዙ ሰዎች ቅሬታ እያቀረቡ ነው። ምን እንደሆነ ሐሳባቸው ሊገባኝ አልቻለም። የኢትዮጵያ ሙስሊም የግለሰብ ንብረት ይወስዳል እንዴ? የኢትዮጵያ ሙስሊም የግለሰብ ንብረት የአላህ ቤት ይሁን ብሎ ይከራከራል እንዴ? ሙስሊሞች የሰው ንብረት ነጥቀው የሚጠቀሙበት ነገር አላህ ሱብሓነሁ ወተዓላ ዘንድ ምንም ነገር ዋጋ እንደሌለው እንደሚያስጠይቅስ አያውቁም እንዴ? ያውቃሉ እኮ። እያከራከረ ያለው ወቅፍ መሰጠቱ ነው። ስለዚህ የህዝብ ንብረት ነው። ነገር ግን አንዳንድ ሰዎች በቀጥታ በመንደር ተደራጅተው የመንደር ጉዳይ ሊያደርጉት ሲፈልጉ በጣም የሚያሳፍር ነው። በጣም የሚያሳፍር ነው። ሙስሊሞች መካከል ይህንን ማየታችን በጣም አንገት የሚያስደፋ ነው። እንዴት የአንድ አካባቢ ወሬ ታደርገዋለህ? እንዴት ከአንድ አካባቢ ተሰልፈ በሰልፍ ጉዳዩ አንተ በፈለግከው እንዲሆንልህ ትፈልጋለህ? ይሄ የመንደርህ ጉዳይ ነው እንዴ? የመንደርህን ጉዳይ እዛ ሂድና መንደርህ ላይ ጨፍር፣ እዛው መንደርህ ላይ አድርገው። ይሄ የኢትዮጵያ ሙስሊሞችን የሚመለከት ጉዳይ ነው፣ ትልቅ ጉዳይ ነው። በዚህ ጉዳይ ምክንያት ብዙ የሚፈቱ የተወሳሰቡ ችግሮች አሉ። እነሱ ሁሉ የሚዳሰሱበት ነው። ነገር ግን እኚህ ሰው አላህ ስራቸውን ይውደድላቸው፣ አላህ የጀነት ይበላቸው። አባቱ በአማራ ክልል በደሴ በተለያዩ አካባቢዎች ላይ ብዙ ስራ ሰርተዋል። ስለዚህ አዲስ አበባ ላይ ደግሞ ይሄን አድርገዋል። እና ታዲያ የደሴ ህዝብ ሰላማዊ ሰልፍ ወጥተህ የልጁ ንብረት ነው ልትል ነው እንዴ? ወቅፍ የተሰጠውን የሰፈራችሁ ሰው ስለሆነ የመንደር ጨዋታን እዛ አድርገው። እስልምና ላይ ደግሞ የመንደር ጨዋታ ልታመጣ ፈለክ እንዴ? በፖለቲካው የመንደር ጨዋታ እያመጣ ስታግበሰብስ ስትግበሰበስ ኑርክ አንዱ ከአንዱ ጋር ደስ በማይል ሁኔታ እንዲተያይ። ዛሬ ደግሞ በመስጂድ ጉዳይ በሙስሊሞች ጉዳይ የመንደር ጉዳይ ይዘህ ትመጣለህ እንዴ? መንደርተኛ ሆነህ ትሰበሰባለህ እንዴ? በጣም አሳፋሪ ነው፣ አሳፋሪ ነው። በመንደር ሀቅ ካለህ በመንደር እንዴት ትደራጃለህ? ማንም በመንደር የተደራጀ እኮ አያስፈልግም። ሀቅ ካለ ወረቀት አይደል እንዴ? ስለዚህ እሱም አልካደም ወቅፍ መሰጠቱን፣ ግን ለመድረሳ ነው ያለው እና ስለዚህ መስጂድ መሆን የለበትም ነው። እና ታዲያ መድረሳም መስጂድም መሆን አይችልም እንዴ? ነገር ግን ይህ የቁርአን ትምህርት ቤት በማህበራት ማደራጃ ፈቃድ አይሰጠውም። ሂድና መጅሊስን ጠይቅ ነው የሚሉት። ምክንያቱም ይህ የሃይማኖት ትምህርትን በሚመለከት ከመጅሊሱ ደብዳቤ መውሰድ ይጠይቃል እንጂ ዝም ብሎ ፈቃድ አውጥቶ መድረሳ መክፈት አይቻልም። መድረሳ ደግሞ ማንኛውም ሰው የራሱን ቤት መድረሳ ቢያደርገው መጅሊሱ ሊቆጣጠሩ ይገባል። ቤቱ ስለሆነ አይደለም። እቤት ውስጥ ምንድን ነው እያስተማረ ያለው? ያንን መድረሳ ደግሞ ያ መኖሪያ ቤት ደግሞ በመድረሳ ስም ሰይሞ መኖሪያ ቤቴ ነው ግን መድረሳ ነው ብሎ መድረሳ የሚያስተምርበት ከሆነ በቀጥታ ለትውልድ እንዲተላለፍ ወቅፍ መስጠት አለበት። ካለዛ በግለሰቡ ቤት ውስጥ መድረሳ ግለሰቡ ቁርአን የሚያስቀራ ከሆነ መጅሊሱ ሊፈትሸው ይገባል። ምን አይነት ትምህርት ነው እየሰጠ ያለው? ግለሰብ አንድ ሰው ቤቱን ከፍቶ ሰፊ ቤት አለኝና ቁርአን አስቀራለሁ ቢል መጅሊሱ ላይ ቆጣጠረው ነው እንዴ? ምን አይነት ቁርአን ነው ምንድን ነው የሚያስተምረው? ትክክለኛ ለሙስሊሞች የሚመጥን ነገር ነው እያስተማረ ያለው ወይስ ሌላ ነገር ነው እየፈለፈለ ያለው? ይሄንን መጅሊሱ እኮ ይመለከተዋል። የሃይማኖተኞቹ የበላይ ጠባቂ ስለሆነ መጅሊሱ በእስልምና ስም የሚደረጉ ነገሮች በሙሉ ይመለከተዋል። ግለሰብ በቤቱ ላይ እንኳን ቢሰራ ነገር ግን ማንም ሰው በቤቱ ላይ መድረሳ ሰርቶ ገንዘብ እየከፈለ ለልጆች መድረሳ ቁርአን ከኪሱ እያወጣ እያከፈለ የሚያስቀራ የለም። ምዬ እናገራለሁ። ምክንያቱም ልጆቹን ለማስቀራት እኮ ባለሀብቱ በሙሉ በጣም ትልልቅ ትምህርት ቤት ልጆቹን እያስተማረ እንግሊዘኛን ለእንግሊዘኛ ብሎ ለሌላ ነገር እኮ አይደለም፣ ለእንግሊዘኛ ቋንቋ ብሎ እንግሊዘኛ ቋንቋ በጣም ይናገራሉ እዛ ትምህርት ቤት የሚማሩት ከተባለ ሲፋጭ ታየዋለህ። ውድ ገንዘብ ከፍሎ በተርባ 5000 6000 ብር በ3 ወር ውስጥ እየከፈለ እስከ 7 8000 10 15000 ብር እየከፈለ ለልጁ የሚያስተምረውን 500 ብር ለቁርአን መክፈል መጣል የሚመስለው እንዳለ ብዙ ባለሀብት አለ። ጥቂቶች ሲቀሩ ብዙ ባለሀብት አለ። ለአስተማሪዎች የሚሰጠውን ክብር ልጆቹን ሲቀበል ካስተማሪው ላይ ልክ ራሱ ፍርድ ቤት የቀረበ ነው የሚመስለው ሲሽቆጠቆጥ ባለሀብቱ ለአስተማሪዎቹ፣ ለ unit leader ኦቹ፣ ለትምህርት ቤቱ። ነገር ግን መድረሳ ልጆቹን ሊያስቀራለት የሚመጣው ከተራ ሰው እንኳን ቆጥሮ አያየውም፣ ክብር እንኳን አይሰጠውም። እናውቃቸዋለን፣ እያየናቸው አይደል እንዴ? እና ማነው ለአካባቢ ሰዎች የመድረሳ 2000 3000 የሚከፈለው ጊዜውን ሰጥቶ የሚከፈለው አስቀሪ ቢኖር ለነዛ ሁሉ አንድ መድረሳ ውስጥ 10 ቢኖሩ 3 3000 ብር ቢከፈላቸው 30,000 ብር እየከፈለ ቤቱን ሰጥቶ የሚያስቀራ እውነት እንደዚህ አይነት በጎ አድራጊ አለ? በመርፌ ቀዳዳ ግመል ማሾለክ ነው። የለም እንደዚህ የሚያደርግ። ነገር ግን መድረሳውን ግቢውን ከከፈተ በኋላ የራሱን ቤት እንኳን ቢሆን ነው ምን እርዳታ ይለምናል። ደግሞ ቤት ሰጠው፣ እንደገና ደግሞ ቤቴን ሰበሰብኩ፣ እንደገና ደግሞ ከኪሴ እያወጣው ልክፈል እንዴ እኔ ለልጆች ማስቀረት? ህዝቡ ይስጥ ያዋጣ እና እንትን ይበል፣ ከሰዎች መጠየቅ ነው ነው የሚለው። ማንም እንዲህ የሚያደርግ የለም በለው። እንደዚህ አይነት አጅር የሚፈልግ አለ እንዴ? ከየት ነው? ከሰማይ ነው የሚመጣው? የለም። ስለዚህ በቤት ውስጥ እንኳን መድረሳ የሚያደርግ ካለ ከሰዎች ገንዘብ መጠየቁ አይቀርም። የሚተርፈውን ወደ ኪሱ ያስገባል። ችግር የለውም፣ ጥሩ ነገር ሰርቷል፣ ደስ ይላል። ነገር ግን እንደዚህ የሚያደርግ ብዙ የለም። ይሄኛው ግን ወቅፍ ተሰጥቷል ነው በቃ፣ ምንም ክርክር የለውም። ከዛ በኋላ የራሱ ቤት ከሆነ ወቅፍ ያልተሰጠ ከሆነ ማን ነው መድረሳ ይሁን የሚለው? ማን ነው መስጂድ የሚሆነው? ለምን ካፍቴሪያ ያደረገው? ከፈለገ ለምን ፑል ቤት አያደርገው? መብቱ ነው፣ የግል ንብረቱ ነው። ነገር ግን ሲገዛ ካርታው በመድረሳ ከሆነ የሱ ንብረት አይደለም። ይሄ በግል ንብረትነት፣ ምክንያቱም ካርታው ራሱ የሚለው መድረሳ ነው፣ መኖሪያ ቤት አይደለም። መኖሪያ ቤትን ነው እንደፈለክ ወደ ፈለግከው ነገር መቀየር የምትችለው። ነገር ግን ይሄ ወቅፍ ከተሰጠ ለግለሰብ ነው። እንዴት አባት ለልጅ ወቅፍ ይሰጣል? ምንድን ነው አሁን በጣም የሚገርመው ነገር ልጁ ሲከራከር የነበረው ከወንድሙ ጋር የመድረሳ ነው። ያኛው ደግሞ ሟቹ አላህ ይርሐሙ መኖሪያ ቤት ነው፣ ቤታችን ነው ነው የሚለው። ይሄኛው ደግሞ ማስረጃዎችን አቅርቦ በመድረሳ ስም እንደተገዛ ወቅፍ የተሰጠ መድረሳ መሆኑን ተናግሮ በመድረሳነቱ ረድቷል። ስለዚህ አሁን መድረሳ ነው መድረሳ ነው። ታዲያ ከማን ወደ ማን ነው እንዲሄድ የፈለገው? መድረሳ መሆኑ ከታመነበት በኋላ በመድረሳ ካርታ የወጣ ከሆነ በኋላ ልጁ ምን አይነት ጥያቄ ነው እያነሳ ያለው? አሁን አንዳንድ ሰዎች በአንድ አካባቢ የተሰለፉ ሰዎች የሚሉት ወቅፍ የተሰጠው ለምን ዓላማ ነው? በጣም የሚገርም፣ ለምን ዓላማ ነው ወቅፍ የሚሰጠው? መጀመሪያ ነገር ለማን ነው ወቅፍ የተሰጠው የሚሉም አሉ። አይ አላህ ወንድም አለው ለወንድሙ ነው ወይስ ለአላህ መልእክተኛ ነው ወይስ ለዑመር ኢብኑል ኸጣብ ነው ወይ ለአልይ ነው? ለማን ነው? ለሐምዛ ነው? ለማን ነው ወቅፍ የሚሰጠው? ምን አይነት ጥያቄ እንደሚጠይቁ እኮ በጣም ያሳፍራል። ወቅፍ የሚሰጠው ሰዎች ሙስሊሞች እንዲጠቀሙበት በአላህ ቤትነት እንዲጠቀሙ መድረሳም ይሁን መስጂድም ይሁን ለሙስሊሞች ነው የሚሰጠው። ለአላህ ሰጠው ነው የሚለው። ይሄ ወቅፍ በአጠቃላይ ሂሳቡ ከአላህ ጋር ነው። አጅር ለማግኘት የሚደረግ ነገር ነው። አጅር ለማግኘት የሚደረግ ነገር ለሰዎች ነው እንዴ? ለማን የተሰጠው የሚባለው? አንድ ሰው የሆነ አጅር የሚያስገኝ ነገር ሲሰራ ለሰዎች ብሎ ነው እንደሚሰራው? ማን ሂሳብ እንዲከፍለው ነው? አበቃ። ማን እንደሆነ ግልጽ ነው አይደል እንዴ? ስለዚህ ወቅፍ ከተሰጠ ለሙስሊሞች ተሰጥቶ ለአላህ ተሰጥቷል። የአላህ ንብረት ሙስሊሞች ናቸው የሚጠቀሙበት በዱንያ ላይ። ምክንያቱም የአላህ ቤት ማለት መስጂድ ነው፣ መድረሳ ነው፣ እንደዚህ ነው። ሙስሊሞች የሚጠቀሙበት ነው። ሌላ ካፍቴሪያ ወይም ደግሞ ስፖርት ቤት ወይም ደግሞ ጂም ቤት አይደለም። ስለዚህ ይሄንን ግለሰቦች ቢያስተዳድሩት ነው የሚሻለው ወይስ በህዝቡ ተቋም የህዝቡ ተቋም ሆኖ ቢቀጥል ነው የሚሻለው? የማስተዳደር ጉዳይ ነው። ሌላ ምንም ነገር የለም። ይሄ ሁሉ ጭቅጭቅና ንትርክ የማስተዳደር ጉዳይ ነው። ወቅፍ የመስጠት አለመስጠት ክርክር አላመጣም። የማስተዳደር ጉዳይ ላይ የህዝብ ንብረት ከሆነ በኋላ የማስተዳደር ጉዳይ ላይ መጅሊሱ የህዝብን ንብረት የማስተዳደር ኃላፊነት አለው። ይሄን አንክድም። ነገር ግን በአንድ መንደር የተሰለፋችሁት አስተዳዳሪም ልትመድቡ ነው እንዴ? ወቅፍ በተሰጠ ጉዳይ ላይ አባትየው በጣም ምርጥ ሰው ናቸው፣ ስራቸውን አታጥፉባቸው። እሳቸው ምርጥ ሰው ናቸው፣ ብዙ ነገር ስለሰሩ ይሄ ወቅፍ የተሰጠ ነገር ወደ መኖሪያ ቤትነት ይለወጥለት በውለታ ምንድን ነው የምታስቡት? ይሄ ውለታ አባትየው በጎ ስራ እየሰሩት ለኛ ነው እንዴ? ለአንተና ለኔ ነው እንዴ? የአላህን ፊት ለማየት እኮ እዚህኛ እንድናጨበጭብላቸው ነው እንዴ? አንተ ፌስቡክ ላይ እንድትቸከችክ ነው? አንተ እንድትገልጽላቸው ነው ስራቸውን? ስራቸው ምን ምን እንደሆነ እስከ ንያው አላህ Subhanahu Wa Ta'ala ያውቀዋል። ስለዚህ እሳቸው በትክክል የሰሩትን ነገር ያጭዱታል፣ የዘሩትን። አንተ እዚህ ጋር የምታሽቃብጠው ግን ምንድን እንዲደረግ ነው የፈለግከው? ወቅፍ የተሰጠ ነገር ላይ ክርክር ያስነሳል እንዴ? በጣም ያፈርኩትና ዛሬ ግን ወደዚህ ጉዳይ ልገባ የቻልኩበት ምክንያት እነ አብዱል ጀሊል የሚጽፉትን ነገር አይቼ ነው። አፈርኩኝ። የሚሰጣቸውንም comment፣ የሚመልሱትን መልስ፣ የሚጽፉትንም ነገር አይቼ በጣም ነው ያፈርኩት። በጣም ነው ያፈርኩት። እኔ ለአብዱል ጀሊል እኔ ብዙ አላውቀውም፣ ግን ታሪክ የምታክ ከሆነ ትምህርት ቤት ሂድና የታሪክ መምህር ሁንና አስተምር የኢትዮጵያን ታሪክ ትምህርት ቤት። ከዛ ታሪክን የተማርከው ስራበት፣ ገንዘብ ልታገኝ ነው የተማርከው፣ ገንዘብ አግኝበት። ከዛ ውጪ ግን ይሄ ኪነት ያገነነው ምናምን እኛ ለኛ ምን ይጠቅመናል? ኪነት ያገነነው ምን አገነነው ለኢትዮጵያ ሙስሊሞች የሚጠቅማል። ታችኛው ማህበረሰብ አንተ የጻፍከውን ነገር አያውቀው። ኪነት ያግንነው መድፍ ያግንነው፣ እኛም ያሳስበን አሁን ያለንበት ህይወት ነው። ትላንትና ስለገነነው ወይም ስለኮሰሰው ጉዳይ አይደለም። ይሄ ታሪክ ነው። የተጨማለቀ ታሪክ አለ፣ ጥሩ ታሪክ አለ። ነገር ግን ይሄንን ነገር በመጻፍህ ሰዎች ከፊት ከፊት አድርገው እንዲከተሉ ትፈልጋለህ እንዴ? እንደ ሙስሊም አሊም ወይም ደግሞ እንደ ሙፍቲ ምንድን ነው ያሰብከው? ዝም ብለህ የምትቸከችከው በጣም እኮ ነው የሚያሳፍረው። የመንሃጅ ጉዳይ ነው ትላለህ እንዴ? እንደዚህ ትላላችሁ? ይሄንን የመድኸልዮች ናቸው። ይሄንን በጣም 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 ሰዎች ክፉኛ ሰዎች ሲከተሏችሁ ትልቁ የሙስሊሙ ችግር ሙቀት አይችልም። ከሙስሊሞች መካከል የሚወጣ የሆነ ነገር ከጻፈ የሆነ ነገር ከሰራ ሙቀቱን ላቡን መቋቋም አይችልም። ሲጨበጨብለት እሱ ነው የሚዘርረው፣ ቶሎ በሱ ነው የሚወድቀው፣ faint ነው የሚያደርገው። በቃ ከዛ በኋላ ያዙኝ ልቀቁኝ ነው። እኔ ማን ነኝ? እኔ እኮ አንድ ኮስማና ኮሳሳ ነኝ ብሎ ራሱ ወደ ራሱ አይመለስም። ሰማይ ነው የሚሰቀለው፣ ራሱን ሰማይ ይሰቀላል፣ ማንም አያወርደው። ምን ማለት ነው? የመንሃጅ ጉዳይ ብለህ ሙስሊሙ ላይ ታናክሳል። አንተ የታሪክ ምናምን እኔ አላውቅም። እኔ የታሪክ እኛ ስንት የታሪክ ምሁር እናውቃለን። እና ታዲያ ትምህርት ቤት ሂድና አስተምርበታ። እኛ የምንፈልገው የእስልምና ሊቃውንት ነው፣ የታሪክ ምሁር አይደለም። የኛ ችግራችን የታሪክ ምሁርማ በየቦታው አለ። እኛ ምን ያደርግልናል የታሪክ ምሁር? እኛ የምንፈልገው የእስልምና ሊቃውንት ነው። ስለዚህ አንተ እኮ እናንተ እያላችሁ አንተና ተከታዮች ወይም በኋላ ያሰለፍካቸው ሰዎች እያላችሁ ያላችሁት የመንሃጅ ጉዳይ ማለት መድኸልይ ምናምን ማንን ነው እንደዛ የምትሉት? አሁን ታችኛው ማህበረሰብ እናንተ ሱፍያ የምትሉትን መድኸሊ የምትሉትን ዋብያ አያውቀውም፣ አያውቀውም። ግን አላስቀምጥ ስላላችሁት አያውቀውም። መድኸሊ ምንድን ነው ታብራራዋለህ። ዛሬ እኮ ነሲሃ ቲቪ ላይ ትልልቅ ዳዕዋዎችን የሚያደርጉልን ሁሉም ሙስሊም ነኝ ያለ ከፊት የቀደመ ሁሉ እንጀራ ለመብላት በአፍንጫው ሲጋጋጥ ቁጭ ብለው በስርዓት የሙሉ ጊዜያቸውን ሰጥተው የሚያስተምሩን አሁን ልባችንን እያረጠቡት ያሉት አሉን የምንላቸው ነሲሃ ቲቪ ላይ ያሉ ዳዕዋ የሚያደርጉ ዳዒዎቻችን ናቸው፣ ኡስታዞቻችን። ከነሱ ውጪ የለም። ከዛ ውጪ እነ መሐመድ ፈረጅ፣ እነ ኡስታዝ ባህሩ፣ እነ ሳዲቅ አቡ ሃይደር እነሱ ናቸው አይናችን ያሉት። እናንተ ነሲሃ ቲቪ ላይ ያሉትን ነው አይደል መድኸሊ የምትሏቸው? በጣም ያሳፍራል። የሚገርመው ሱፍያ ነኝ የሚለው አህባሽ ዋህብያ ነው ይል ነበር። የሆነን ክፍል መረጃ በማጣቱ እባክህ ተውሂድን አትልቀቅ፣ እባክህ ቢድዓ ወደ እሳት ነው፣ በጭፈራ አይደለም የአላህ መልእክተኛን በአመት እየደነስክ አይደለም የምታከብራቸው ወይም መውደድን የምትገልጽበት መንገድ። አንድን ሰው የሚወድ አካል ሰውየው የሚሰራውን ስራ ነው፣ አደራ ያለውን ነው የሚሰራው ሲባሉ ማስረጃ ሲያጡ ዋህብያዎች አሉ። ዛሬ በዚህ ባላንሲ መስጂድ ምክንያት የሆነ ችግር ሲነሳ ወረቀቱ ማስረጃው አመጥቶ ሲቀርብ የመድኸልይ ጉዳይ ነው ምናምን ትላላችሁ። በጣም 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 አሳፋሪዎች ናቸው። እኔ ራምዚ የሚባለው ልጅ አላውቀው።
ነገር ግን እኔ ሰዎች ሲተቹ ታያለሁ። እኔ ማንም ይሁን እውነት ሀቅ ነገር ከመጣልህ፣ መረጃ ያለው ነገር ከመጣልህ ከማንም ሰው መቀበል አለብህ። ሰውየው ማን ነው የሚባል ነገር የለም። መቀበል ግድ ነው። የሙስሊሞች ባህሪ ይሄ ነው ሊሆን የሚገባው። የተናገረው ሰውዬ ማን ነው አይደለም። ያቀረበው መረጃ ያቀረበው ሐሳብ ምንድን ነው? ከሐሳቡ ጋር ተፋጭ፣ ከሰውየው ጋር አይደለም። ሰውየው ደካማ ጎን ሊኖር ይችላል። አንተም የተዝረጠረጠ ደካማ ጎን አለብህ። ከደካማ ጎንማ የት ልትጸዳ ነው? ማንም አይጸዳም። እያንዳንዱ ሰው ደካማ ጎን አለበት። እቤቱ የሚያውቀው እራሱ የሚያውቀው ደካማ ጎን የሌለበት፣ በቅርብ ጓደኞቹ የሚያውቀው ደካማ ጎን የሌለበት የለም። ስለዚህ በደካማ ጎን ምናምን ሰዎችን አንተ ማን እንትና ማን በሚባል ከሆነ የማንንም ንግግር ልንሰማ አንችልም። ምክንያቱም ከድክመት የጸዳ ሰው ስለሌለ። ነገር ግን እኛ ሁሌ ሰውየውን አናይ፣ መልእክቱን የተናገረውን ነው መቀበል ያለብን። ሰው ማለት ይሄ ነው። ከሸይጣን እኮ ተቀበሉ ተብለናል። ሀቅ ከመጣልን ሀቀኛ ካልሆነው አጭበርባሪ፣ ውሸታሙ ከሱ ከሸይጣን እኮ ተቀበሉ ተብለናል። ከማይታመነው ሀቅ ከሆነ መርምረ። ስለዚህ ይሄ ልጅ ያቀረበው ነገር መረጃ ነው ያቀረበው። መረጃ ታመጣና ትከራከረዋለህ፣ እሱን ትከራከሩታላችሁ። አለቀ። ከዛ ውጪ አንዳንድ ሰዎች ኢብኑ መነወር ምናምን አንዳንድ ሐሳብ ሲሰጡ የመድኸሊ ጉዳይ አላሁ አክበር፣ በጣም ያፈርኩት። አረ ወዴት እየሄድን ነው? ወዴት ነው እየሄድን ያለ ነው? እኔ ልንገራችሁ፣ አማራ ክልል ላይ የኢትዮጵያ ሙስሊሞችን አይን የገለጡ ሰዎች ብዙ አሉ። አማራ ክልል ላይ በወሎ ምድር በተለያየ አካባቢ የኢትዮጵያ ሙስሊሞችን የኢትዮጵያን እስልምና አይኑን ያጠፋውም ከዛው ነው የሚወጣው። የሚገርመኝ ነገር አሊሞቹም ከዛ ነው የሚወጡት። አይኑን የሚገልጡለት ህዝቡን አይኑን የሚያጠፉትም ከዛው ነው የሚወጡት። የሚገርመው ነገር ይሄ ነው። በመንደር ትነሳለህ እንዴ? ነውር ነው። አንድ ነገር ልንገርህ፣ አህባሽ መረጃ አለኝ ብሎ መጅሊስ ላይ የዑለማዎች ሰነድ ላይ ክርክር ውዝግብ ሲያመጣ እኮ ዋህብያ ነው የተባለው ክፍል እኮ አይችለኝም ብሎ አረጋግጦ ነበር። እና ብዙዎቹ ሲንተባተቡ አይደል እንዴ? እነ ሼህ ኤልያስ አይደሉ እንዴ ያጠላውን ጥላ የገፈፉለት በእውቀት በማስረጃ? ከነሲሃ ቲቪ ላይ ካሉት ሰዎች በላይ ከየት ነው የምታመጣው? የተውሂድ ሰው ከየት ነው የምታመጣው? ጠንካራ መልእክት የሚያስተላልፉ ከየት ነው የምታመጣው? ከየት ነው የምታመጣው? ከሂጅራ ባንክ ልታመጣልን ነው ወይስ ከዘምዘም ባንክ ላይ ከሚራወጡት ሰዎች ከየት ልታመጣልን ነው? ወይስ እንደዚህ በ group ሆናችሁ ምናምን የምትሰቃቀሉ ከና እናንተን እንከተል? የመድከሊ ጉዳይ ምናምን የመንሃጅ ጉዳይ ምናምን ትላለህ እንዴ? ለምሳሌ ይሄ ተቋም ይሄ መድረሳ መስጂድ ሆኖ ቢያገለግል ይበልጥለታል። እዛው ጋር መድረሳና መስጂድ ምንድን ነው የሚለያየው? ምንድን ነው የሚለያየው? መድረሳ ውስጥ ያፈራኸውን ሰው እኮ ነው ወደ መስጂድ የምትልከው፣ ዳዕዋ እንዲያደርግ እንዲሰግድ ኢማም እንዲሆን። ከየት ነው ታዲያ? መፍለቂያው እኮ መድረሳ ነው። ከመድረሳ ወደ መስጂድ ምንድን ነው ልዩነቱ? ቦታ ካለ መድረሳና መስጂድ አንድ ላይ ሲሆን ነው በጣም የሚያምረው። በጣም የሚያምረው ምንድን ነው? ይሄ ያጨቃጭቃል፣ ይሄ ችግር ይፈጥራል። የሆነ መጽሐፍ ትጽፉና ሰማይ ትሰቀላላችሁ። ሐሰን ታጁ ተረጎመ ተረጎመ መጽሐፍ ሐሰን አለንና መሀል አናታችን ላይ ቁጭ ያልነው አንገታችንን ሊቀጨን አልተነሳም እንዴ? ክብደቱ ያመጣው መጥፎ ነገር ክብደቱ ስለሰማ ነው አይደል? መጽሐፍ ስለጻፈ ከፊት አላስቀደምነውም እንዴ? ጽፎ ስለሸጠ ሌላ ጽፎ ስለሸጠ ቆለል ነው አይደል እንዴ? የተቆለለውን ሰውዬ እንዴት እናወርደው? ከዛ በኋላ የልዩነት ችግር አልፈጠረም እንዴ? እሱን ሳንቀበለው አሁን አንተ የሆኑ ተቃውሞ ምናምኖች ሲነሱብህና ሰዎች አስከትለ ስለዚህ መድረሳ ምናምን ፊትና ልትፈጥር ፈለክ። ከዛ በኋላ የመንሃጅ ጉዳይ ነው ትላለህ እንዴ? ይሄ የአጼ ቴዎድሮስ ታሪክ አይደለም፣ የሙስሊሞች ጉዳይ ነው። የአጼ ዮሐንስ ጉዳይ አይደለም። በደንብ መረዳት አለብን። ስለዚህ ዝም ብለህ ታሪክን እየጻፍክ ሽጥ። በሙስሊሞች ጉዳይ ላይ ግን ልክ እንደ አዋቂ ስለ መድኸሊ ብትጠየቅ አትመልስም፣ እውቀቱም የለህም። ግን ዝም ብለህ ወጣ አትርገጥ፣ ጥሩ አይደለማ። በጣም ያሳፍራል። እናንተ ምንድን ናችሁ እንዴ?
ምንድናችሁ? የሆነ ነገር ትጽፋላችሁ፣ የሆነ ነገር ፌስቡክ ላይ ታደርጋላችሁ። ከዛ ሰዎች ይሰቅሏችኋል። ጁሙአ ስትሰግዱ 10 ሰው ሆኖ ሩዝ ይጋብዛል። የነገስክ ይመስላል። ምን አይነቶች ናችሁ እናንተ? ትንሽ እንኳን አይከብዳችሁም እንዴ? እስልምና ላይ እኮ ነው፣ ሙስሊሞች ላይ ነው ችግር የምትፈጥሩት። ይሄንን ወስደህ የመንሃጅ ጉዳይ ብለህ ታገናኛለህ እንዴ? ለመድረሳ ወቅፍ የተሰጠ ነው፣ በመድረሳ ስም የተገዛ ነው። ስለዚህ ያለቀ ጉዳይ ነው። ምንድን ነው የፈለገው ልጁ በቀጥታ ይጠየቃል። ምንም ጥያቄ የለውም። ይሄንን መድረሳ እኔ ነኝ ማስተዳድረው ነው። ካርታው በመድረሳ ከተገዛ የህዝብ ንብረት፣ ወቅፍ ደግሞ መሰጠቱ ላይ ራስ አብዱል ጀሊል ምናምን የምትባለው ራሱ በወቅፍ ጉዳይ ላይ አላመነታም። ወቅፍ መሰጠቱን አምናል። ከዛ በኋላ ግን ለአላህ በተሰጠ ነገር ላይ ክርክር ያስፈልጋል እንዴ? በጀርባ ነው በር መውጣት አለበት፣ በፊት ለፊት ነው መውጣት? አንተ ታዛለህ ወይስ ባለቤት አለው? ባለቤቱ ከዛ በኋላ አላህ ነው። ወቅፍ ከተሰጠ በኋላ የዛ ንብረት ባለቤት አላህ ነው። ስለዚህ ሁላችንም የዛ ንብረት ባለቤቶች ነን። ሄደን ማስተዳደር አንችልም። በተቋም ደረጃ ያስቀመጥነው አለ፣ ያ ነው ሊያስተዳድር የሚችለው ማለት ነው። ግን በመንደር የሆነ መንደር የተበደለ አድርጋችሁ የምትናገሩትና የአባትየውን ውለታ ብቻ የሚቆጥሩልን የማይገናኝ፣ የአባትየው ውለታ ሌላ፣ ይሄ መድረሳ የሚያከራክረው ወቅፍ ተሰጥቷል ነው። ስለዚህ በመድረሳ ስም የተገዛ ነው ተብሏል ነው። ስለዚህ መጅሊሱ ሊያስተዳድረው ይገባል። እናንተ እንደፈለጋችሁ ባደረጋችሁ የራሳችሁ ንብረት ወይም መኖሪያ ቤት አይደለም፣ በመኖሪያ ቤት የተያዘ አይደለም ነው። ከአባትየው ውለታ ጋር ምን አገናኘው? ምን አገናኘው? አባትየው ለሙስሊሞች በጣም ከፍተኛ ውለታ ውለዋል። ነገር ግን ንብረት ቤት ገዙና ለልጆቻቸው መኖሪያ ሰጥተው ሙስሊሞች ይህንን መኖሪያ ቤት እንውሰድ ካሉ ከዚህ በላይ በደልና ግፍ የለም። የአባትየውን ውለታ ብቻ አይደለም፣ አረ አባትየው ውለታ ባይውሉስ፣ ምንም ውለታ ባይውሉስ፣ ነገር ግን ለልጆቻቸው የሰጡትንና እንደው ትንሽ ቀን ቁርአን ይቀራበት ያሉትን ቦታ ቤት፣ የራሳቸው መኖሪያ ቤት በራሳቸው ስም ያለ ቤት ኑና አምጡ ልጆቹም ይውጡ ማለት ግን የበደል በደል አይደል እንዴ? ይሄንንም ያደርጋል እንዴ? ከአባትየው ውለታ ጋር እኮ ምንም አያገናኙም። ይሄንን በደል የሚፈጽም አለ እንዴ? ይሄንን በደል የሚፈጽም የለም፣ አይኖርም። አሁን ጥያቄ ያስነሳው ጥያቄ የተነሳበት ምክንያት ወቅፍ ስለሆነ ብቻ ነው። ይሄ ስለተረጋገጠ ብቻ ነው። ወቅፍ ከሆነ ደግሞ የሳቸውም በህይወት ቢኖሩ አላህ ይዘንላቸው፣ አላህ ይርሐማቸው፣ አላህ ጀነት ይበላቸው። በህይወት ቢኖሩ እንኳን የሳቸው አይደለም፣ የሳቸው እንኳን አይደለም። እሳቸው እንኳን የኔ ነው ማለት አይችሉም። ወቅፍ ከሰጡ በኋላ እንኳን ልጆቻቸውን እናውቃለን የሚሉ በሰልፍ የተሰለፉ የደሴ ሰዎች አይደሉም፣ ራሳቸው ባለቤት አይደሉም። ይህንን በግልጽ ማወቅ አለብን። ተሰጥቷል አለ። ከዛ በኋላ ያቺ ቃል ከወጣች በኋላ ንብረቱ የአላህ Subhanahu Wa Ta'ala። ስራን ማበላሸት ተገቢ አይደለም። ነገር ግን በግልጽ ደግሞ የራሳቸው መኖሪያ ቤት የሆነን ነገር መንካት ደግሞ ግፍ ነው። ይሄ እንዳልሆነ ሁሉም አምኗል። እና ታዲያ የመንሃጅ ጉዳይ ነው እንዴ? ወቅፍ የተሰጠን ነገር መጅሊሱ ያስተዳድረው በትክክል መስጂድ ሆኖ መቀጠል አለበት ማለት የመንሃጅ ጉዳይ ነው እንዴ? የዋህብያ ምናምን መድኸል እኛ አናቅም። ነገር ግን መድኸል የምትሏቸው ማንን እንደሆነ ስለማቅ ነው። እነዚህን የተከበሩ ዑለማዎች አውደልዳይ ሁላ ይሄ ምርኩዝ ላይ ተሰብስበ ከሴት ጋር ቂጥ ለቂጥ እየተጋፋ በመንዙማ የምታጨበጭበው መሰሉ እንዴ? እነሱ የቲያትር ቤት ንጉሱላ ቲያትር ቤት መጥተው ቲያትር የሚያደምቁ መሰለ እንዴ? የቲያትረኞችን ይሄ ሴትና ወንድ የሚጨፍርበትን የነ ምርኩዝና የመሳሰሉ አጥፊ አጀንዳን የሚያራምዱ ከፊት ተሰልፈው መነጽር አድርገው በሴቶች ታጅበው ይሄንን ቆሻሻ ነገር የሚያዩ መሰለ እንዴ? እነዚህ የተከበሩ ዳዒዎች ናቸው። እናንተ መድኸል የምትሏቸው አላህ አንድ ነገር ውስጥ ይክተታችሁ። በጣም ባለጌዎች ናችሁ፣ ባለጌዎች ናችሁ። ትናንትና ዋህብያ ሲባል የነበረ ክፍል መድኸል ይላል እንዴ ተመልሶ? እሱም እኔ በጣም ነው የሚገርመው። ዋህብያ መሐመድ አብዱል ወሃብን ነው። መሐመድ አብዱል ወሃብ የጻፈው ኪታብ በጣም ትክክለኛ ጠንካራ የተውሂድ የመሐመድ አብዱል ወሃብን ኪታብ የጻፈ ሰው አይስትም። በቀጥታ ቀጥ ነው የሚለው በተውሂድ ላይ ሽርክ የምትባል ነገር በጎኑ አታልፍም፣ በአጠገቡ አታልፍም። ነገር ግን መሐመድያ ካሉ ወደ ረሱል ሰለላሁ ዐለይሂ ወሰለም ስም ሊጠጋ ነው፣ የሙስሊም ሊሆን ነው።
በአባቱ ስም አደረጉት አብዱል ወሃብ ብለው። ወሃብ አሉና ወሃብያ። በጣም የሚዘገንኑ ናቸው። ይህንን የሚፈጥረው ማን ነው? አይሁድ ነው። የት አለው አቅል? ሙስሊሙ እኮ ብዙ እኮ አቅል የለውም። የተሰጠውን ተሸክሞ የሚሮጥ አይደል? እንዴ ያሳዘሉትን አዝሎ የሚሮጥ እኮ ነው። አይሁድ እኮ በልጦት ይሄን አሸክሞት ይሄንን እኮ ደምስሩ እስኪገታተር ዋሃብያ እያለ ያወራል። እሱ የፈጠረው ይመስላል። ትርካ ምርኪውላ። ነገር ግን አሁን ደግሞ እኚህ ሰው ሳውዲ ውስጥ የተለያየ ኪታብ የጻፉ በሳቸው ስም መድኸሊ አሉና ደግሞ እነዚህ ደግሞ ዋሃብያ ነን ዋሃብያ ተባልን የሚሉት መድኸሊ አሉና በሰውየው ስም ደግሞ ለነዚህ ሰጧቸው። ሰዎች ጠንካራ ኪታብ የሚጽፉ ጠንካራ አስተምሮ ከቁርአንና ከሐዲስ አጣቅሰው የሚጽፉ ሰዎችን ትክክለኛ ሐሳብ ነው ብለው ከተቀበሉ በነዛ በሰዎች ስም ነው የሚጠሩት። ዋሃብያ እንደተባለው እነዚህም መድኸሊ ተብሎ ከእናንተ ይሄ አፍ መውጣት ይሄ ንግግር መውጣት ነበረበት። አንተና መሰሎች ናችሁ ታሪክ የምትጽፉልን ለኛ። ራስ ታሪክን አታውቅም። እናንተ ናችሁ። በእናንተ አስተሳሰብ ደግሞ ከሌሎች ጋር ልንጋጭ ኪነት ያገነነው ምናምን ዝም ብለህ በዝባዝንኬ የገነንክ ሰው እያለ አይደል እንዴ? አሁን አንተ በጣም ነው የሚያሳፍረው። እንዲህ አይነት ቃል ትናገራለህ እንዴ? አንተ መድኸሊ ምናምን ትላለህ እንዴ? በጣም ነው የሚያሳፍረው። በእውነት በዚህ ምክንያት ነው የገባሁት። ቆይ ምንድነው ምን የምታስቡት እናንተ? እዛው ተርመስመሱ። ይሄ ወለድ አልባ ባንክ ላይ እዛው ገንዘብ ያለበት ላይ ተርመስመሱ። ይሄም ጥቅም ያስገኛል ብላችሁ ሊሆን ይችላል። በቃ ገንዘብ ያለበት ላይ እንደ ዝንብ ነው አይደለም የምትወሩት። ይሄ እኮ ትልቅ ጉዳይ ነው። ወቅፍ የተሰጠ ነገር ቢጠይቅ እንኳን ነገ አላህ ፊት ያስጠይቃል። ትክክል አይደለም እኮ ብላችሁ ልትመክሩት ነው። ወንድማችሁ እኮ ነው የሚገባው። ክርክር የለም ወቅፍ በመሰጠቱ ላይ። ግን ለማን ነው የተሰጠው ትላላችሁ? ለአባትህ ነው? ምን አይነት ህዝብ ነው ያለው? ኧረ እባካችሁ ተው። ለማን ነው ታዲያ ወቅፍ የሚሰጠው? ለቀበሌ ነው እንዴ? በእውነት በጣም ተበሳጭቼ ነው ይሄንን አይቼ በጣም ነው የገረመኝ። ቀኑን ሙሉ ሲገርመኝ ነው ያለው። ይሄን ቡድንተኝነት እዛ ቀቅለ ብለው ቡድንተኝነት አይጠቅምም። ከሀቅ ጋር ተሰለፍ። እስልምና ኢትዮጵያ ውስጥ የት ነው ያለው ብለህ አስብ። ይሄ ያስጨንቅህ። ወጣቶቻችን ምን ላይ ነው ያሉት በል። ይሄ እንቅልፍ ይንሳ። ሴቶቻችን ምን ላይ ነው ያሉት በል። ይሄ እንቅልፍ ይንሳ። ተውሂድ እንዴት ነው በል። ይሄ ያሰቃይ። ይሄ እንቅልፍ ይንሳ። ዝም ብለህ እዚህ የሆነ ትጭራለህ፣ ልትነግስ ትፈልጋለህ። ፖለቲካውን ምኑን እያጨመላለቅ እኛ የምናነግሳቸው ብዙ አሊሞች ብዙ ኡስታዞች አሉን። አሁን የምንሰማቸው የሚያስተምሩ ስለ እስልምና የሚነግሩን የምንጠነቀቃቸውን ነገሮች በየቀኑ ሳይሰለቹ የሚነግሩን። አማራ ተረገጠ፣ ጎንደር የተረገጠ፣ ኦሮሞ ተረገጠ፣ ጎጃም የተረገጠ ምናምን እያለ ዝም ብሎ እዚህ ዲስኩር የሚደሰኩርልን አይደለም። እኛ በሙሉ የአላህ Subhanahu Wa Ta'ala መዓት በላያችን ላይ እንዳይወርድ ይሄንን በላ የሚያነሳልን እኛ ቀጥ ስንል በመሆኑ ይሄንን መንገድ የሚመሩን መምህራኖች አሉን፣ በጣም የምናከብራቸው። ስም ሰጥተህ ልትነጅሳቸው አይገባም። ነጃሳ ሁላ ስም ልትሰጣቸው አይገባም። አንተም አልተሰጠህም ስም። ቲያትር ቤት እየሄድክ እዚህ እግርን አነባብረህ ከሴት መሃል ቁጭ ብለህ እዚህ በሙዚቃ ስትንበሻበሽ የምትውል እንደዚህ አይነት መድረክ ለአንተ ንጉስ የሆንክ ይመስላል አይደል? እንዲህ አይነት ቆሻሻ መድረክ ላይ ሁሉ እየተገኘ የመድኸሊ ጉዳይ ነው ትላለህ እንዴ? ጥፍራቸው ጫማቸው ጋር አትደርስም። ከእውቀት እውቀት የለ። ዝም ብለህ ሂድና ታሪክ አስተምር። ወረቀት እዛ እንትን በልና ትምህርት ቤት ገብተህ ተቀጥረህ ብልግና ነው ይሄ። ትልቅ ሰዎችን አሊሞች አይናችን አሁን ያለው እዛች ነሲያ ላይ ያሉ ሰዎች ላይ ነው። በቃ ሌሎቻችሁ አጠፋችሁን አይደል እንዴ? እስልምና የምታውቁ መስሎን ስለ እስልምና የምትጨነቁ መስሎን ሆዳችሁ አራውጦ ከቤት ያወጣችሁ ሁሉ ሸወዳችሁን አይደል እንዴ? ተንጠልጥለ መኪና ላይ ተንጠልጥለ ኮት ለመልበስ ነው የምትሄደው የምትርመሰመሰው። አንድ ነገር ተው፣ ከዛ መነጽር አድርጋ መድረክ ላይ እግርን ታነባብራለህ። ሙስሊሙ ግራ ገብቶት ዲኑ ግልጽ ነገር የሚያስቀምጥለት በድፍረት ትክክል ያልሆነውን ትክክል አይደለም፣ ትክክል የሚሆነውን ትክክል ነው የሚለው አቶ እዛ ደንስ ሄደዛ ምርኩዝ ምናምን የሚባል እዚህ ጋር የሚያስተምሩ ጠንካራ ሙስሊሞችን ስም ትሰይማለህ እንዴ? የድሮ የተሰየመው ዋሃብያ እየተባለ የተሰየመው ሲያንገበግበን አንተ ሌላ ትፈጥራለህ እንዴ? አረ ምን አይነት አንደኛው ለአንደኛው ስም እየሰጠ ነው። በቃ ምን ቀጥለው አሳፋሪዎች ናቸው። ይሄ ልፍስፍስ የሆነ መጅሊስ ነው ውሳኔ መስጠት የማይችል። ይሄ አሁን ሰዎችን የሚያነጋግር የሚያወዛግብ ይሄ ሁሉ ወረቀት ምናምን ሶስት መስመር የጫረ ሁሉ እየመጣ የሚያብጥበት ጉዳይ አልነበረም። ወቅፍ ከተሰጠ አበቃ፣ ህግ የጨረሰው ጉዳይ። ወቅፍ ተሰጥቷል። ይህን ሁሉም ያምናል። ወቅፍ ደግሞ ለማን እንደሚሰጥ ይታወቃል አይደል እንዴ? ለሚስት አትሰጥ ወቅፍ። የሚገርመው ነገር እኔ እኮ ግራ ነው የሚገባኝ። በጣም እኮ የሚያሳፍር ነገር ነው በእውነት። ብዙ እነ ተናግሬ ያለው እኮ በሐጂ መሐመድ አወል ረጃ የኢትዮጵያ ቅዱስ ቁርአን ማህበር በሚል ስንት መድረሳ ነው ያለው? ስንት ቤት ነው ያለው? ስንት መስጂድ ነው ያለው? ክፍለ ሀገር፣ አዲስ አበባ ምናምን። ማን ነው ባለቤቱ? ማን ነው የሚያስተዳድረው? ነገ መሐመድ አወል ረጃ ደግሞ በዚህ ጉዳይ ላይ ሲጠየቁ እሳቸው እያሉም ሲጠየቁ አልመልስም ቢሉ አንተ አሁን በዚህ በደሴ መስመር የተሰለፍከው በሙሉ መሐመድ አወል ረጃ ነው ላይ ነው የምትንጫጫው እንጂ ለሳቸው ቲፎዞ አትሆንም። አሁን የመንደር ጉዳይ ሆኖብህ ነው። በጣም አሳፋሪ፣ አንገት የሚያስደፋ፣ አስቀያሚ፣ ለሙስሊም የማይመጥን ቆሻሻ ነገር ቢኖር መንደርተኝነት ነው። መንደርተኛ ከሆንክ ከሀቅ ጋር አትቆምም፣ አድሏዊ ነው የምትሆነው። መንደርተኛ ማለት ዘረኛ፣ ብሔረተኛ፣ ጎሰኛ ማለት አይደለም። በእስልምና ጉዳይ በማንኛውም ዱንያዊ ጉዳይ ሀቅ አትመሰክርም፣ ሀቅ አትናገርም። አነሳስህ መንደሬ ነህ፣ በመንደር ነው የተነሳው፣ ተገቢ አይደለም። ሀቅን ይዘህ ተነስ፣ የተሳሳቱትን ንገር። የፈለገ ሰው ይጥላ፣ የፈለገ ሰው ይቀየምህ፣ የፈለገ ሰው ፊቱን ያዙርብህ፣ ሀቅን ተናገር ያለምንም መሽኮርመም። ምክንያቱም ሰዎች በሙሉ ሰዎች ናቸው። ሰው የሚባለው ፍጡር ሽንቱ ከመጣ መቋጠር አይችልም። ቢያብጥ ቢኳኳል፣ በጣም ምርጥ መኪና ላይ ቢሄድ፣ ወላ ወንዷ ወላ ሴት፣ ወላ ሴቷ ወላ ወንዱ፣ ቁመቱ ቢረዝም፣ ወዙ ቢያብለጨልጭ፣ ጥርሱ በረዶ ቢሆን ሽንቱን መቋጠር የማይችል ደካማ ፍጡር ነው። ሲሞት ከሰል መስሎ እሱ ነው አይደለም ነው የምትለው። በ6 ወሩ ደግሞ መቃብሩን ቆፍረ ብታየው ራስን ትጠላለህ። ይሄ ነው። ይሄ እንዲወድህ አትፈልግ፣ አትመኝ። ከራሱ ላይ ምንም ነገር መከላከል የማይችል ደካማ ፍጡር ነው። ነፍሱ በአላህ Subhanahu Wa Ta'ala እጅ የሆነች ነው። ራሱን ቻይ አይደለም። ስለዚህ ደካማ ፍጡር ነው፣ ይሳሳታል። ዝም ብለህ አላህ Subhanahu Wa Ta'ala ሊያስጠይቅ የሚችለውን ነገር ብቻ ተቆጣጠር። የቱ ነው ለኔ ሊያስጠይቀኝ የሚችለው የሚለውን ነገር። ስለ ሰው አትጨነቅ። አላህ Subhanahu Wa Ta'ala ፊት ስትመጣ በመንደር እነንትና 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 ብለህ በቤት ቁጥር አትሰለፍም። በቤት ቁጥር ጀነት አትገባም። በጓደኝነት በዘመድ አትገባም። በግልህ ነው የምትጠየቀው። በግልህ ነው የምትቆመው። የነፍስ ጉዳይ ነው። እውነት በሆነ ነገር ላይ ማቅማማት የለም። ማንም ይቀየም። ሰዎችን ሳታስቀይም እውነት መናገር አትችልም። ሰዎችን ሳታስከፋ እውነት መናገር አትችልም። ሰዎች ሳይጠሉህ እውነተኛ መሆን አትችልም። ብዙ ቲፎዞ ካለህ የሚጨበጨብልህ ከሆነ አንተ ጥርጣሬ ውስጥ ነው ራስን መክተት ያለብህ። እየቀባጠርኩ ነው እንዴ? እየዋሸው ነው እንዴ? እየቀላመድኩ ነው እንዴ? በል። ምን ነው ሰዎች አጀቡኝ በል። ሰዎች እውነትን አያጅቡም በዚህ ዘመን። ስለዚህ በጣም ትክክል ያልሆነ ነገር ነው እየተሰራ ያለው። ወላሂ ሰዎች ወቅፍ ሰጥተውት፣ እኔ አባቴም ይሁን ዘመዴ ማንም ይሁን ወቅፍ ሰጥቶት መድረሳ ነበር፣ ከዛ በኋላ መስጂድ ሆነ፣ ሰዎች እየሰገዱበት ነው። ከዚህ በላይ እኔን ደስ ብሎኝ እንቅልፍ የሚያስተኛኝ ነገር የለም። ትልቅ ነገር እየተሰገደ አላሁ አክበር ነው እኮ የሚባልበት፣ አላህ ታላቅ ነው በቀን 5 ጊዜ አላህ ታላቅ ነው የሚባልበት ምንድነው የሚያስከፋው?
መሐመድ አሊ፣ መጀመሪያ ግን እነዚህ ልጆች ይህን አጀንዳ ለምን ማንሳት አስፈለጋቸው? መስጂዱ መስጂድ ሆኖ እያገለገለ ነበር። የአዲስ አበባ መጅሊስም ጉዳዩን በአትኩሮት እየተከታተልኩ ነውና በሰከነ መንገድ ጠብቁኝ ብሏል። ለምን መጠበቅ አልተፈለገም? እኔ ወንድሜ መሐመድ፣ እኔ በመጀመሪያ ደረጃ መጅሊሱ ለኛ አሁን ጠብቁኝ በሰከነ መንገድ ጉዳዩን እየተከታተልኩት ነው ማለቱ ራሱ ለኔ አሳፋሪ ነው። ለምን ብለህ ከጠየቅከኝ ይሄ ተቋም መስጂድ ነው። ይሄ ቦታ ሰዎች እየሰገዱበት ነው። የአዲስ አበባ እስልምና ጉዳይ ዝም ብሎ ነው እንዴት ከዛሬ ሲያየው የነበረው? 3 ዓመት ሆኖታል። 3 ዓመት አልፎታል። አሁን ደግሞ ከመጅሊሱ ከተለወጠ በኋላም አለ፣ ያውቀዋል። እንደ አዲስ ነው ከኛ ጋር ጉዳዩን ቆዩ እስቲ ጠብቁኝ እያለ ያለው። መስጂዱ ግን ይሄ ግን ጉዳዩ የቆየ የተንዛዛ ብዙ ክርክር የነበረው ወንድምና ወንድም ሲከራከሩበት የነበረ ይሄም ውዝግብ ከመጣ አሁን ወደ ገሃድ ይውጣ እንጂ ብዙ ጊዜ የፈጀ ነው። መጅሊሱ ምንም አይነት እልባት ሳይሰጥ ነው የቆየው። ፈጦ ገጦ ሲወጣ ነው ጠብቁኝ ያለው። መጅሊሱ ራሱ እርምጥምጥ ያለ መጅሊስ ነው። መጅሊስ የሚባለው ነገር አይጸዳም። ቆሻሻ ቦታ ነው፣ አይጸዳም። ቢጠረግ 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 አይጸዳም። እኔ እንደው አዳዲስ ወንበር ቢያስገቡ ይሻላል። እኔ አላቅም። እነዛ ሰዎች የተቀመጡበት ቦታ ችግር ካለው ብዙ እኮ ቆይቷል ጉዳዩ። አሁን እኛ እየተወያየንበት ያለ ነው በጣም ፈጦ ከመጣ በኋላ ነው፣ ይኸው ሳምንት። ነገር ግን ጉዳዩ ረጅም ዓመት የቆየ ነው እና ይሄ ረጅም ዓመት የቆየ ጉዳይ መጅሊሱም እልባት ሳያደርግለት ኮሚቴውና ልጁ እንደዚህ ሲተሻሹ ነው የኖሩት። ከዛ በኋላ አሁን ወደ ህዝቡ ሲወጣ ልክ ዛሬ እንደሰማ ዛሬ እንዳወቀው እንደኛው ቆይ በሰከነ ሁኔታ ጠብቁኝ እያስተካከልኩ ነው አለ። ሲፈጥበት ግዴታ ኃላፊነቱ ሲገባ መጅሊሱ በሌላ ጉዳዮች የተወጠረ ነው። ገንዘብ ያለበት ቦታ በሙሉ በብዙ ጉዳዮች ነው የሚወጠሩት። የአዲስ አበባ እስልምና ጉዳይ የፌዴራል እስልምና ጉዳይ ፕሬዝዳንት አዋሳ ሲሄዱ ሼህ ሱልጣን ተከትለው ይሄዳሉ። ጋርድ አይደሉም። የአዲስ አበባ እስልምና ጉዳይ እዛ ምንም ጉዳይ የለውም፣ ምንም ጉዳይ የለውም። ይሄዳሉ። ገንዘብ እያባከኑ ዝም ብለው ብዙ የሚሰሩ ነገሮች እያሉ ባለፈው እኮ ተናግሬያለሁ። መጅሊሱ ሲገቡ ስራ አይሰሩም። እውነት እኔ በጣም በመጅሊስ ጉዳይ ብዙ ብዙ የለፋሁት ነገር ግን አሁንም መጅሊሱ ችግር አለበት እያልኩ ያለሁት መጅሊሱ ውስጥ ብገባ እኔ አሁን እነሱን ባየሁት የምሰራ አይመስለኝም። እውነት እነሱን መሆን ነው የሚመስለኝ። መጅሊሱ የሆነ ጅን ያለው በእውነት በጣም በጣም ነው የሚያስፈራው። እኔ የመጅሊሱና የልጁ ይሄ ያለው ክርክር ሳይሆን እነዚህ ሰዎች እንደ አብደል ጀሊልና ይሄ የታሪክ ወረቀትን ደግሞ የሚያጅቡ ከኋላ የተሰለፉ ሰዎች የመንሃጅ ጉዳይ ነው ይላሉ እንዴ? ነውር አይደል እንዴ? የመድከልዮች የፈጠሩት ችግር ነው ይላሉ እንዴ? አሁን ሰው ግራ ይገባል። ማን ነው መድኸሊ? መድኸሊ ብሎ ስም ያወጡላቸው እኮ ነሲሃ ቴሌቪዥን ላይ ያሉትን ሰዎች ነው። እነሱ ሰዎች በእውነት ኢትዮጵያ ውስጥ ከነሱ ሰዎች ሌላ ሰው አለ እንዴ? እዛ ነሲሃ ቲቪ ላይ ዳዕዋ ከሚያስተላልፉ ሰዎች ሌላ ሰው የሚባል ፍጡር አለ እንዴ ለማለት ያስደፍራል። ሐቋን ቁጭ የሚያደርጉ ማንም ከፋው ማንም ከረፋው አህባሽ እዛ ዋህብያ ነኝ ያለውን በሙሉ ሲያንተባትበው አልነበር እንዴ? እነ ሼህ ኤልያስ እኮ ናቸው በእውቀት ደርሰው የፈቱለት ገመዱን አይደለም ነው። በኮረና ወቅት በቀጥታ ሁሉም ሀገር ውስጥ ከሚደናገጥ ድረስ አይደል እንደ ሼህ ኤልያስ ኢሳ እኮ ነብይ ነው አምላክ አይደለም ያሉት በመንግስት ቴሌቪዥን ላይ። እነዚህ እኮ ወለድ አልባ ባንክ የሚያሳድዱ፣ አክሲዮን የሚያሳድዱ፣ ቲፎዞ ከኋላ የሚያስከትሉ፣ ነሺዳና ጭፈራ ያለበት ቦታ ላይ ተብለጭልጨው የሚሄዱ፣ ለመንገስ ለመታወቅ የሚጣደፉ፣ ለክብር የሚሮጡ ሰዎች አይደሉም። ህዝብ እየቀረጹ ያሉ ሰዎች ናቸው። መድኸል እየተባለ ደግሞ አሁን ስም የተሰጣቸው ዋህብያ ሲባል ነበር። ዋህብያ ሲታይ ነጋዴ ሆነ። አዎ ሻህ አብዱሰላም፣ ሻህ አብዱሰላም ሼህ ኤልያስ አልኩኝ፣ ሼህ አብዱሰላም ዋህብያው ነጋዴ ሆነ። ንግድ ላይ የነግድ በእስልምና ላይ ሁሉ መነገድ ጀመረ። በጠቅላላ ተውሂድን፣ ሱሪ ማሳጠርን፣ ጺም ማስረዘምን የእሱ ሱቅ መነገጃ ያደረገው። የተሻሉ ጠንካራ ሆነው ሲመጡ ደግሞ ሰዎችን እንደመቀበል አህለል ሱና ናቸው ብሎ መድኸሊ ብሎ ደግሞ እሱ ስም ያወጣላቸው ጀመር። እሱ ስም ወጥቶለት እንደዚህ አሳፋሪ ሁኔታ ላይ ነው ያለነው። ራሳችንን እየጠለፍን እየተጠላለፍን እነዛ ጠማሞች እስልምናን ማይወክሉ እንደ አቂዳ የሙስሊም አቂዳ ተብሎ አቂዳ ሊሰጣቸው የማይገባቸው ፖለቲካ አንጃ የሆኑ አህባሾች እነሱ ቢቀባጥሩ ቀጥታ ተልእኳቸው የአይሁድ ነው። ምንም እኮ አይደለም። አንደኛ ከእስልምና የምንመድባቸው አይደለም። ይህ አንጃ ሙስሊም አይደለም። ይህ አንጃ ተጭኖ የመጣ ነው እንደ ሰለባጅ። ግን እንዴት እውቀት አለን፣ ስለ ተውሂድ እንጨነቃለን፣ ትክክለኛ ሙስሊሞች ነን የሚሉ ሰዎች እንዴት መድኸሊ ምናምን ብለው ለሌሎች ስም ያወጣሉ? ለትንሽ ትርፍ እችን መድረክ ለማሸነፍ ጭቃ መቀባት ወንድሞች ላይ በጣም ያሳፍራል። እኔ አሚር የምትባለው ልጅ ምናልባት መችለታ በጣም እያለቀስክ ነበረ። ምናልባት እኔ የበጎ አድራጎት ድርጅት ውስጥ ትሰራለህ ወይም ከነሱ መካከል አላቅም፣ ግን ያን ቃል እውነት መጀመሪያ እኔ እየተናገርኩ ያለሁት እየተጻፈ ያለውንና ሰዎች እያደረጉ ያሉትን ነው። አንድም እዚህ ቦታ ላይ እኔ ከራሴ አንድ ነገር አልተናገርኩም። የመበታተን ስራ ሰርቼ አላቅም እኔ። ነገር ግን አህባሽን እንደ አቂዳና እንደ ሙስሊም አልቀበለውም ብያለሁ። ማንም አይቀበለው። አህባሽ እስልምና አይደለም። ምክንያቱም ከተባለ በሙሉ ሙሉ ለሙሉ እኛን እንኳን ሙስሊሞች አይደሉም ነው የሚሉት፣ እየተናገሩ ነው። ገና ሌላ ሻሃዳ እየያዙ ነው የሚሉት። ምክንያቱም እኛ የአይሁድ ሻሃዳ አንይዝም። የአይሁድ ሻሃዳ የለም። ከአይሁድ ተጽፎ በመጣ ነገር አንሄድም። በእነሱ ቀመር አንሄድም። የራሳችን ውብ መልእክተኛ የተላከበት ከጉድለት የጸዳ ቁርአን የተሰጠናለን። በዛና በነብዩና ሰለላሁ ዐለይሂ ወሰለም በባልደረቦቻቸው ፈለግ ነው የምንሄደው። ሻሃዳችን በዛ መስመር ላይ ነው ያለው። ከሊባኖስ አይደለም የሚመጣው፣ አይቀበሉም። ስለዚህ እንደ አቂዳ እናየው። ነገር ግን እዚህ ጋር ዋህብያ ምናምን እያሉ እየተባሉ ያሉት ሰዎች አይደሉ እንደ መድኸሊ እያሉ ያሉት? ማን ነው መድኸሊ? ምንድን ነው መድኸሊ? እዚህ ጋር ትነግረኛለህ አንተ አሁን መስመር ምናምን ያልከው የመበታተን ስራ ማን ነው መድኸሊ? የመድኸሊና የመንሃጅ ጉዳይ ነው። ማን ነው በመንሃጅ በዚህ መስጂድ ጉዳይ ላይ የተጋጨው? ታነባለህ፣ ፌስቡክ ጎራ ትላለህ ወይስ እነዚህ የታሪክ ፊት አውራሪ ነን የሚሉት ሰዎች እየጻፉ ያሉትንና እያስከተሉት ያሉትን መንጋ እየተመለከትክ ነው? እኛ እያጸዳን ያለነው ከተራው ማህበረሰባችን ላይ እንደዚህ አይነት ቆሻሻውን ነው፣ ስለሌላው አይደለም። እኛ ተራው ማህበረሰብ አይበታተንም። መበተን ካለብን ይሄንን ቡድንተኛ ቆሻሻውን ነው ከላይ ያለውን። ለምን እንደ ፈንዲሻ ቆሎ አይበታተንም? እሱ አይደለም ያሳስበን፣ የታችኛው ማህበረሰባችን ነው የሚያበታ። የሱን ቆሻሻ ወደ ታች እያወረደ ህዝባችንን በተረጋጋ ሁኔታ እስልምናውን እንዳይዝ አንዴ ዋህብያ አንዴ መድኸልያ ምናምን እያለ ይመጣው ይህንን ነው። የሆነ ጥቅም የሆነች ቦታ ላይ እንትን ለማግኘት ሰዎች ተከተሉኝ ብሎ ተነስቶ ልክ ትላንትና ሐሰን ታጁ ሲያደርገው እንደነበረው ሐሰን ታጁ የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ወቅት የኢትዮጵያ ሙስሊሞች የመብት ጥያቄን አልተቀላቀለም። ገባ አለና እግሩን አስገብቶ ወዲያውኑ እግሩን ሰበሰበ። አደጋ አይፈልግም። መጽሐፉን ሸቅሎ መብላት ነው የሚፈልገው። ነገር ግን የኢትዮጵያ ሙስሊም አንድ እግሩን አስገብቶ በማስወጣቱ አልጠየቀውም፣ አልወቀሰው። ግን በመንግስት ሚዲያ ላይ የኢትዮጵያ ሙስሊሞች ቆመው በሚቃወሙት የኢትዮጵያ ሬዲዮና ቴሌቪዥን ላይ ውግዘት ስናደርስበት የነበረው ሚዲያ ላይ እየቀረበ ነው የኢትዮጵያ ሙስሊሞችን ትግል ሊያጣጥል የሞከረው። በዚህ ምክንያት የኢትዮጵያ ሙስሊሞች አንቅረው ተፉት። የጻፈውን መጽሐፍ ከሚስቱና ከልጆቹ ጋር ማንበብ ብቻ እስከሚቀረው ማንም የሚገዛው አጡ። በዚህን ጊዜ አቋም ስላልነበረው ነጋዴ ስለነበረ የኢትዮጵያ እስልምና ሳያሳዝነው በቀጥታ ቆስቋሽ የሆነ ስለ መውሊድ የሚጽፍ sensitive part ኡን የኢትዮጵያ ሙስሊሞችን ሊያጋጭ ይችላል ብሎ ያሰበውን ስለ መውሊድ ጻፈ። የመውሊድ ትክክለኛ መረጃው ቢፈለግ የማይታወቁ እገሌ ኢማም እገሌ ምናምን እያለ የማይታወቁ ሰዎችን እንደ መረጃ እያመጣ የማይገኙ ኪታቦችን ከየትኛው አባሽ እንትን ውስጥ መንደር ውስጥ አውጥቶ እንዳመጣ በማስረጃነት ጠቅሶ አቀረበ። የታችኛው ማህበረሰብ ለማደናገር ነው። የላይኛው ማህበረሰብ ይደናገርለታል እንዴ? አይደናገርለትም። ነገር ግን የላይኛው ማህበረሰብ መጀመሪያ እሱን ስላነገስ ነው፣ እሱ ጎበዝ ስላልነው ዛሬ ሲጽፍ ሰዎች እኮ እንዲ ያነቡታል። ምክንያቱም ተቀብለውኛል ብሎ ስላሰበ ነው። ያንን ሐሳብ ዝም ብሎ እኮ አይነሳም። ሰዎች ይቀበሉኛል፣ እከፍለዋለሁ ለሁለት። ስለዚህ ሐሰን ታጁ ብለን ሰማይ ስለሰቀል ነው አይደል እንዴ? ሌሎቹ የአህባሽ አስተሳሰብ ያላቸው በሙሉ ወደሱ ጎርፈው ኡስታዛችን አሉት ማለት ነው። በትንሽ ነው ብድግ እያሉ ከዛ በኋላ ዋሃብያ ማለት አልጀመረም እሱ፣ አክራሪ ማለት አልጀመረም። እነ ዶክተር አብይ ድረስ እኮ ነው የመመረቂያ ጽሁፎን የጻፉበት። ይሄ አክራሪ ቡድን በጥንቃቄ ሊያዩት ይገባል እኮ ነው ያላቸው አይደል እንዴ? ጠቅላይ ሚኒስትሩ በጣም ብዙ ነው የለፋው። የኢትዮጵያውያኖችን ሀብት በሆነው ጉዳይ ላይ አምባሳደር ሆኖ አምባሳደር ከሆነ በኋላ የሆነ ቡድንን እየደገፈ በቀጥታ like share እያደረገ በፌስቡክ ላይ አምባሳደር በመንግስት ስልጣን ላይ ሆነ ቡድንተኝነትን በሙስሊሞች ላይ ሲያራምድ የነበረ ሰው አይደል እንዴ? አይኑን ጨፍሮ ተቀባይነት አግኝቶ ስለነበር ተሳስተሃል ሲባል ተበሳጭቶ፣ አሁን እነ አብዱል ጀሊል እኮ ይሄንን ነው እያደረጉ ያሉት። እኔ ስሙን መጥራት አልፈልግም ነበር። ነገር ግን በፊት ለፊት ያስቀመጠው ነገር ከጓሮ አይደለም ያወጣሁት፣ ፊት ለፊት የጻፈው ስለሆነ አገር ያወቀው ፀሐይ የሞቀውን ነገር በፊት ለፊት ነው ልቃወመው ብዬ ነው፣ በፊት ለፊት። ስለዚህ አሁን እሱ ደግሞ ትናንትና የሆነ አጼ ኪነት ያገነነው እኛ ኪነት አገነነው መድፍ አገነነው አያገባውም፣ አያገባንም። እኛ እሱን እዛ ሄደህ አስተምራቸው። አይጠቅመንም፣ አይበርደንም፣ አይሞቀ አይጠቅመንም፣ አይጎዳንም። ኪነት አገነነው መድፍ አገነነው የለም ሰውየው ታሪኩ ሞቷል። ለኛ ምንም አይጠቅመንም። ከሌሎች ጋር ግጭት ከመፍጠር ውጪ ለኛ ይሄ ምንም አይጠቅመንም። እሱን ለሚያመልኩ እሱን እንደ ተራራ ለሚያሳክሉ ሰዎች ጋር ግጭት ለመፍጠር ነው። እኛ ተራራ ቢያሳክሉ ሰውየው የለም አምጥተው አይጭኑብን። አስተሳሰቡም ደግሞ በመንግስት ደረጃ ተቀባይነት የለውም፣ ምንም ትርጉም የለውም። ስለዚህ ለኛ ምንም አይጠቅመንም። ይሄ በዚህ ምክንያት ላይ ሰማይ ተሰቅለ ከዛ በኋላ ውስጥ ጠልቀ የሙስሊሞች ጉዳይ ላይ የመንሃጅ ጉዳይ ትላለህ እንዴ? የሆኑ 15 ሰዎች ተከተሉኝ ብለህ ነውር ነው። እንደፈለጋችሁ ተንቦጫረቁ፣ እንደፈለጋችሁ ሁኑ። ነገር ግን ጭቃ አትቀቡ። በተለይ በተለይ ለሙስሊሞች የሚጠቅሙ ሰዎችን እናንተ ማሰሩትን ስራ የሚሰሩ ሰዎችን ለመንቀፍ ወይም ደግሞ የሆነ ቆሻሻውን እነሱ ላይ ለመቀባት መሞከር ተገቢነት የለውምና ጥንቃቄ አድርጉ። መንደራችሁን እዛው መንደራችሁ ላይ ጨርሱ። የመንደር ጉዳይ መንደርህ ላይ ጨርሰው፣ መንደርህ ላይ ጨርሰው። ስለዚህ የመበተን ስራ ምናምን ባለፈው በጣም በተደጋጋሚ የሆነ ውጋት እንደተወጋ በጣም በተደጋጋሚ እየጠየከኝ ነበር። አሚር ቤስት ምናምን ሰዎች እነ ኑሩ ቱርኪ ዳዋ እያስተማረ እኔ ከኑሩ ቱርኪ ጋር ምናምን አሁን እንደዚህ ስላልክ እኔ የኑሩ ቱርኪ ፍቅር ነው እንዴ ያዘኝ? የኑሩ ቱርኪ ወደደኝ አልወደደኝ ወይም ምን ያገናኘናል ስታስበው። ስለዚህ እነሱም ድርጅት አላቸው ነው ያልኩት። ስለዚህ ከሱ ጋር ልታነካከል ኑሩ ቱርኪማ ዳሽን ባንክ እንዳትሄዱ ምናምን ስለ እንደዚህ አይነት ነገር ነው የሚያወራው። እኔ ስለ ተውሂድ ብዙ ሲያወራ ሰምቼ አላውቅም። እውነቱን ንገረኝ ካልክ የተውሂድ አስተማሪዎቻችን ነሲሃ ቲቪ ላይ ነው ያሉት። የመለየት ስራ ካልክ በትክክልም ለይቶ ማስቀመጥ ይገባል። ነሲሃ ቲቪ ላይ ነው ያሉት። ከሌሎቹ ተውሂድ ሰምተን አናቅም። ብዙ በየቀኑ ነው እነሱ የሚነግሩን፣ በየሰዓቱ ነው የሚነግሩን። በአመት አንዴ ብልጭ ብሎ የሚያወራልናል። በየሰከንዱ ስታሰብ ስለ ቢድዓ በግልጽነት እንደዚሁም ደግሞ ስለ ተውሂድ በግልጽነት፣ ስለ ሽርክ በግልጽነት ማንንም ሳይፈሩ ሁሌ ነው የሚነግሩን። ሁሌ ነው የሚነግሩን። ፍራንክ ይዛችሁ ዳሽን ባንክ አትሄዱ ለእናት ስጣት ለአባት ስጣት አይደለም። ተውሂድን ያዙ በጥርሳችሁ ነው የሚሉን። የሚጠቅመን እሱ ነው፣ የዳሽኑ አይደለም። ከመለስኩልህ ብዬ ነው።
በጣም ትንሽ እንትን ስላልክ ነው። እኔ ሌላ ስም እንትን ተሰምቶኝ አይደለም። ልትበትን ምናምን እንደዚህ አይነቱን ከላይ ያለው መበተን አለበት። በሙስሊም ሙስሊሙ ሊከተለውም አይገባም፣ አራያ ሊሆንም አይገባም። የሆነ ነገር ቸክችኮ መጥቶ የሆነ ሐዲስ ስለጣል ስላደረገ ሙስሊሙ ሊከተለው አይገባም። ሙስሊሙ መከተል ያለበትን በጥንቃቄ ማወቅ አለበት። እስከ መጨረሻው ልትከተለው የምችለው ነው ወይ? ይሄ መታየት አለበት። ብልጭልጩን አይደለም የምንከተለው። ስለዚህ የመለየት አለበት። የመለየት ስራ በደንብ ይሰራል። ማን ምንድን ነው? በተለይ በዲናችን ጉዳይ ይሄ ግልጽ መሆን አለበት። ስለዚህ እኔ እንደ መቋጫ መድኸልይ ምናምን ብላችሁ ድጋሚ እንዳትናገሩ፣ የመንሃጅ ጉዳይ ነው ምናምን እንዳትሉ፣ የመንደራችን ጉዳይ እዛው መንደራችሁ ላይ ተከተሉ። በመንደር ትነሳላችሁ እንዴ? የአማራ ሙስሊም የደሴ አካባቢ ሙስሊም በወያኔ ሲጨፈለቅ አትሮጥና ክላሽ ይዘህ አትነሳለትም ነበር እንዴ? ሲፈናቀል ምንም እኮ አልጠቀምኩም። አሁን በመንደር ስትነሳ በጣም እኮ ነው የምታናድዱት። ሴቶች ሲደፈሩ ምናምን ምንድን ነበር የምትሰሩት እናንተ? እንዲህ በመንደር መደራጀት ከቻላችሁ፣ እንደዚህ ከሆናችሁ፣ በዚህ ጉዳይ ላይ እንዲህ በሰልፍ ከተሰለፋችሁ፣ ህዝባችሁ ሲያልቅ ምንድን ነበር የምትሰሩት? እንዲህ አይነት መንደርተኝነት ካላችሁ ለምንድን ነው ያልተነሳችሁት? ተነጥሎ ሲመታ ሙስሊም በመሆኑ ሲጎዳ ለምንድን ነው የማትንቀሳቀሱለት ታዲያ? በጣም ታሳፍራላችሁ። የመንሃጅ ጉዳይ ብለህ ደግሞ እንደዚህ ጋር ታመጣለህ እንዴ? ስህተት ነው። ይሄንን ጉዳይ መጅሊሱ ቆዩኝ ጠብቁኝ ምናምን የሚለው እኔ የእናቴ መቀነት አደናቀፍ።